በጾም ወደ አላህ የምንቃረብበት ነው። ታዲያ እዚሁ ላይ ዳግም መገናኘታችንን የሚያውቀው አላህ ሱብሓነሁ ወተዓላ ስለሆነ አላህ ፊት እዚህ በዱንያም ደጋግሞ አላህ ያገናኘን፣ በአኼራም ደግሞ በጀነት ከነቢዩ ሰለላሁ ዐለይሂ ወሰለም ጋር አብሮ አላህ ይሰብስበን።
አሜን።
ስለዚህ ወንድሞች እኛ አካባቢ ላይ ምን አለ? ሰው ረመዳንን ይጾማል፣ ሶላት ግን አይሰግድም። ሶላትን ካልሰገደ የሶላት ዋናው የእስልምና ምሰሶ ከላኢላሃ ኢለላህ ሙሐመድ ረሱሉላህ በኋላ ሶላት ነው። ሶላትን ሳይሰግድ ረመዳንን ብቻ መጾም ዋጋ የለውም። ይህን እምላችሁ ለምንድን ነው? ነገ አላህ ፊት ትጠይቃላችሁ። እናንተ አልሰማንም አልነገሩንም ትላላችሁ፣ አላወቅንም ትላላችሁ። ሶላትን አላህ ያግራልን። ሶላት ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? أقرب ما يكون العبد إلى ربه وهو ساجد። አንድ ባሪያ ወደ ጌታው የበለጠ በጣም ቅርብ የሚሆነው ሱጁድ በሚያደርግ ሰዓት ነው አሉ። እሰው ዘንድ ጎንበስ ካልክ ትንሽነት ነው። አላህ ዘንድ ትልቅ የሚሆነው ግን ለሱ ጎንበስ ሲባል ነው። ሱጁድ ላይ ሁኖ የተደረገ ዱዓ አይመለስም። ሱጁድ ላይ የተጠየቀ ሐጃ አይመለስም። ይህን ያሉት ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። አላህ እንደ ሶላት የሚወደው ዒባዳ የለም። እንደ ሶላት የሚወደው ዒባዳ የለም። ሰው ሶላት ውስጥ በሚቆምበት ሰዓት አላህን ቀጥታ እያነጋገረ ነው አሉ። አልሐምዱሊላህ ረቢል ዓለሚን ሲል አላሁ ጀለ ወዐላ ባሪያ ያመሰገነኝ ይላል አሉ። ስለዚህ ከዛሬ ጀምረን የምንሰግድ በሶላታችን ላይ መበርታት፣ ያልሰገርን ደግሞ ከዚህ በኋላ ከቶበትን፣ ከዚህ በኋላ ከሰገድን፣ ከዚህ በኋላ የአላህ ሰው ከሆን ያለፈውን አላህ ይምረናል። የአላህ ራህመቱ ሰፊ ነው። አንድ ሰው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? 99 ነፍስ አጠፋሉ። አላህ ይጠብቀን። ከዛ በኋላ ልትወብት ብሎ ቃልቻ ሲያሳዩኝ ልጠይቅ ብሎ አንድ ሼክ አሳዩት። ይህን ያክል ነፍስ አጥፍቻለሁ፣ እንዲሁ አሁን ብትወብት ብመለስ አላህ ይምረኛል ወይ ሲላቸው ሰውየው አበላሹ። አንድ ነፍስ ያጠፋ እንኳን አላህ አይምርም፣ እንኳን አንድ ቀበሌ ጨርሳለሁ ታልኩማ ብሎ እሳቸውንም ደገመ። ስንት ሆነ? ሰው ማለት ሰውን ወደ ወንጀል እንዳይሄድ የሚያግዝ ነው። ለወንጀል የሚያበረታታ አይደለም። ደግሞ ሌላ ሰው አሳዩኝ አለ። ሌላ ቃልቻ ጋር ወሰዱ። 99 ነበር ልጠይቅ በሄድ ይኸኛው ማናደወኝ ሞቶ መላሁ ምን ይሻለኛል አላቸው። እንዲያው ብትወብት አላህ ይምረኛል ወይ ሲላቸው፣ ማን ነው ደግሞ የአላህን በር የሚዘጋብህ? ማን ነው ከአላህ እዝነት የሚከለክልህ? ማን ነው ከአላህ ማህርታ የሚያግድህ? ይምርሃል ተወብት አሉ። ባይሆን ሸርጡን አሟልተህ እስካሁን የነበርክበት ቦታ ወንጀል ስትሰራበት የነበረ ነው። ያንን ለቀህ ደህና ሰው ጋር ዋል፣ ደህና ሰው ጋር ሁን እንጂ አላህ ይቀበልሃል አሉት። ቶበተ ያ ሰው እየተመለሰ መንገድ ላይ ሲሄድ ወዲያውኑ መለከል መውት መጣ። የሞት መላይካ መጣ። ሞተ ሰውዬው። ከዛ የእሳት መላይኮችም የጀነት መላይኮችም መጡ። የእሳቶቹ ምን አሉ? 100 ነፍስ ጨርሷል፣ እኛንን የምንወስደው አሉ። የጀነቶቹ ምን አሉ? አይ ቶብቶ ወደ አላህ ተመልሶ ተጸጽቶ አይሆንም አሉ። አላህ ሌላ መላይካ ዳኛ አድርጎ ላከላቸው። እስቲ ይህን ጥያቄ ሊጠይቅ ከቤቱ የመጣበትንና ይሄ ዓሊም ደግሞ ቶብተህ ወደ ሌላ ቦታ ሂድ ካሉት ሁለቱን አለካኩት ወደ በለጠው ይሆናል አሉ። ከቤቱ እዛ ድረስ ከሸኽየው ወደ ቶበተበት ቦታ ድረስ ሲለካ ትንሽ ወደዛ ያለው ወደ ቶበተበት በለጣ ላይ የጀነት ነው፣ ጀነት ገባ። አላህ የሚቆጣብን መቼ ነው? ከሰማን ካወቅን በኋላ ጆሮ ለዳባ ልበስ ብለን ከተውን ነው እንጂ እስካሁን ኸምር ይጠጣ የነበረ፣ አስካሪ መጠጥ ይጠጣ የነበረ፣ አራጣ ይበላ የነበረ፣ ሶላት የማይሰግድ የነበረ፣ ዘካ የማይሰጥ የነበረ፣ ሌላም አላህ የሚጠላውን ሲያደርግ የነበረ ዛሬ ትቻለሁ፣ ቶብቻለሁ፣ ወደ አንተ ተመልሻለሁ ካለ አላህ ያለፈውን ይምረዋል። አላህ ወንጀላችንን ይማረን። ይህንን መሰባሰባችንን አላህ ይውደድልን። ሌላኛው አምስተኛው የእስልምና መሰረት ሐጅ ነው።
የአላህን ቤት ሂዶ መጎብኘት፣